الحمد لله حمدا كثيرا طيبا مباركا فيه كما يحبه ربنا ويرضى. أما بعد إخواني في الله، እስቲ ለዛሬ ነፍስያዬ ሰላት ረግስ ያለችኝን ትንሽ ቃኘት ቃኘት ብናደርግ መልካም ነው። ይሄ ምንድነው? የትዳሩን ዓለም ይመለከታል። በዚች ዓለም ላይ ሰዎች ሲኖሩ እማ አግብተው ነው፣ እማ ያገቡትን ተጎራብተው፣ ሁለቱም የሚመለከቱት ነገር አለ። እማ በራሳቸው ወይ በሌለኛቸው፣ እማ የሚደርሰውን ይሰማሉ፣ ይመለከታሉ። እና የዚህ የትዳር ዓለም ብዙ ነገሮች ይታዩበታል። ከፊሎች ይጋባሉ። ሁለት ደጋግ ባሪያዎች ሳሌሕ የሆኑ ሰዎች ይጋቡና የአላህ ስብሓነሁ ወተዓላ ተውፊቅ ከመካከላቸው ይነሳና መስማማት አይችሉም። ሁለት መጥፎ ሰዎች ይጋባሉ፣ ሳሌሕ ያልሆኑ፣ እማ ይለያያሉ፣ እማ በጉልበት ይኖራሉ። እሷም በፊናዋ እሱም በፊናው በጉልበት ይኖራል። መለያየትን አይፈልጉም። ነገር ግን ኑሯቸው ነከድ። ሌሎች ደግሞ ሁለት ይጋቡና ሱሪ ለባሿ እሷ ናት አሸንፋ የምትኖረው። ፊል ሐቂቃ ሱሪ ትለብሳለች ለማለት ፈልጌ አይደል። ነገር ግን ጉልበቱ የእሷ ነው። ጺሙንም ቢሆን ጎትታ ሰሃን አሳጥባ ልጅ አስጠብቃ ለስራ የምትሄደው እሷ ናት። አለበለዚያ ዋ ከቤት ትባረራለህ። ሌሎች ደግሞ አሉ በብዛት በሙስሊሞች መካከል ይሁን በኩፋሮች መካከል በብዛት ያሉት ወንዱ አሸንፎ ሴቷ ተሸንፋ በዓድልም ይሁን ካለ ዓድል አብረው ይኖራሉ። እና የትዳሩ ዓለም ውዥንብሩ የበዛ ነው። ብዙ ጊዜ ያለ መስማማት ይኖራል። ሰበቡ ምክንያቱ ምን ይሆን? ከፊሉ ስለሌለኝ ንቃኝ ነው ይላል። ከፊሉ ምላሷ ጠፍር ያክላል በጣም ትሳደባለች ይላል። ከፊሏ ባሌ ፈሁወ ضراب للنساء لا ينزع العصا عن عاتقه ትላለች። ሁሌ ተደባዳቢ ነው። ሲገባ ገና ሰዎች በእጃቸው ያንኳኳሉ፣ እሱ በእግሩ ላ ኢላሃ ኢለላህ። ልጆች እሱ ሲገባ ልጆች ከክፍል ይወጡና ማድቤት ለምን ሲገባ ሰላምታ የለ፣ ዱላ ነው ወኢማ ስድብና ጩኸት ነው። ለዚህ ሁላ ችግሩ ምንድነው? ራሳችን ላይ የአላህ Subhanahu Wa Ta'alaን ህግጋት ማቆም ያለመቻላችን። ሁለቱ መካል ሴቷ አስተሳሰቧ እንዳንተ አይደለም፣ ይሄንን እወቅ። ስለዚህ አንተ ከስራ ስትመጣ አንተ እንዳሰብከው ሆና እንድትጠብቅህ ትፈልጋለህ አንተ ሁሌ። እሷ ከሰውነት ጎዳና ወጥታ መላእክታው ዓለም ላይ ገባች ይመስላል። በአንተ አስተሳሰብ አንተ ሌሊት ስትመጣ እሷ ጨረቃ ሆና የ14ኛው ሌሊት ጨረቃ መስላ እንድትጠበቅ ትፈልጋለህ። ሐይድም በሆነች ሰዓት፣ በወሊድም ሰዓት፣ በታመመችም ሰዓት ሁሌ ከሷ የሚጠበቀው ይህ ነው። እሷ ሰው አይደለችም። አንተስ እስከነ ላብህ እስከነ ሸነብህ ቀድሞ ቀመሰህ ያኒ ዝናብ ጥላ መስሎ ሓለህ አላህ ላ يعلم به إلا الله ትመጣለህ። ያ አኺ አንተ ቁንጅናን ትፈልጋለህ ከሷ የቤቱ በኾር መጫጨስ ማማርን ትፈልጋለህ። እስቲ አንተ መመርላት። እና ረሱል ሰለላሁ ዐለይሂ ወሰለም ምን አሉ?
المرأة خلقت من ضلع وإن أعوج ما في الضلع أعلاه አሉ። ሴት ልጅ የተፈጠረችው ከአደም ከነቢላህ አደም ከአባታችን ከግራ ጎን እላይኛው ክፍል ላይ ካለው አጥንት ነው ይባላል። ረሱል ሰለላሁ ዐለይሂ ወሰለም ከአጥንት ነው የተፈጠረችው አሉ። የደረት አጥንት። እስቲ በግ ካረድክ በኋላ የደረት አጥንት እንዴት እንደሆነ ተመልከተ። ጠማማ ነው ወይስ የተቃና? ጠማማ ነው። ከዛም ደግሞ የመጨረሻውን አካል ተመልከተው። የበለጠ ልክ እንደ ከዘራ የጠመመው ያ ነው የመጨረሻው። እሷ እንደዛ ናት አሉ። ወኢን ዘሀብተ ቱቂሙሃ አሉ። ያንን ቀጥል አድርገው ብለህ ካሰብክ ከኔ ጋር ተኸየል፣ ከኔ ጋር ሁንማ አጥንቱን ይዘህ ስታቃናው የደረት አጥንት ምን ታደርገዋለህ? መስበር ነው። ቃለ ወኢን ዘሀብተ ቱቂሙሃ አሉ። ልታቃናው ከፈለክ አሉ ረሱል ሰለላሁ ዐለይሂ ወሰለም ከሰርተሃ ትሰብራታለህ አሉ። አትቃና። ወከስሯ ጠላቋ ስብራቷ ደግሞ ፍች ነው አሉ። መኗኗር አትችልም ከሷ ጋር። ወኢን እስተምተዕተ ቢሃ ከሷ ጋር መኖርን ከፈለክ፣ ከሷ ጋር መጠቃቀምን ከፈለክ፣ ሰላም ያለውን ህይወትን መኖር ትፈልጋለህ፣ እስተምተዕተ ቢሃ እሷ ልክ እንደጎበጠችው ልክ እንደዛው እንደሆነችው ተጠቀምባታል። ይሄ ደግሞ ምን ያስፈልገዋል? ከጅምሩ ትዳሩ ዓለም ላይ ሳትገባ በፊት ራስን አዘጋጅ። ብዙ ጊዜ ወጣቶች ምንድነው የሚመለከቱት? ተጋጊጣ ተመላልጣ ጎዳና ላይ የሚመለከታትን ሴት ማሻአላህ መልኳን ሲመለከት፣ ቁመቷን ሲመለከት፣ ይዘቷን ሲመለከት፣ ልጆች እዛ ስገዱ ጀማ ያን ሲመለከት ምን ይመስለዋል? ባህሪዋም እንደዛው ይመስለዋል። እንዳትሸወድ። የሴት ልጅ አይደለ የወንዱ ራሱ ማለት ነው። የሁላችንም ባህሪያችን ይለያያል። መልካችን፣ ቁመታችን፣ ቋንቋችን፣ ነገዳችን፣ ውፍረታችን፣ ቅጥነታችን፣ ሁሉ ነገራችን እንደሚለያየው ባህሪያችንም ይለያል። ሴቷንም ስትመለከታት ተገላልጣ ያኒ ተጋጊጣ ስትመለከታት አይ ውበቷ ይላል። ወይነችን ባገባው እንደምንም ብሎ ያገባታል። እሷ እንደሆነች እማ መላጭ ናት ወይማ ሾህ ናት። እማ መላጭ ናት፣ ጠጋ ካለ ትሰነጥቀዋለች፣ ወይማ ሾህ ናት ትወጋዋለች። ጠዋት ማታ 12 ቁጥር ምስማር። ራስን አዘጋጅ። ሳትገባ በፊት የሴትዮቱን ባህሪ አጣራ። በሁለተኛ ደረጃ ሙሉ እንዳልሆነች በል ብሎም እንዳንተ እንዳልሆነች ወቅ እንደ ወንዱ አይደለች። ያለን አማራጭ ረሱል ሰለላሁ ዐለይሂ ወሰለም እንዳመላከቱን እሷን በዘዴና በጥበብ ነው መያዝ ያለብን እንጂ በጉልበት ይዛታለው ካልክ ረሱል እንዳሉት ትሰብራታለህ። ኩን በይነል በይን አብዛኛውን ጊዜ ከሷ ጋር መሺ ሐለክ ጉዳይን አስኪደው። ይሄ ነገር ቢሰራ ምን ይመስልሻል? ስትወጣ አመላክታት ትሄዳለህ። ከሄድክም በኋላ ትዝ ካለ ደውልና ቀደም ያልኩሽ ነገር ተሰራ ወይ ውዴ ምናምኔ ኡሙ ፉላና እያልክ በላትም እሷ እንደሆነች ከሊማ ታፈሳታለች፣ ትቀልጣለች፣ ካንተም ይሁን ከሌላ። ለዚህ ነው ሴቶችን መራቅ አለብን እየተባለ ብዙ ጊዜ የምንናገረው ያላገቡ አጅነቢዎች ማለት ነው። ባልተቤተነ ራሱ ጥሩ የሆነ ንግግር እንስጣትማ ወይም ደግሞ በሞባይል ርሳላ ላክላት እናት አለም በላት፣ እኔ እስክመጣ ድረስ ይሄ ነገር ተሰርቶ እንዲህ እንዲህ ሆኖ ባየው እጅግ በጣም ነው ደስ የሚለኝ በላት። ጫማህን አጥባ ትጠብቃለች። ባንዴ ጠይብ ስትወጣ ስመለስ ይሄ ዕቃ እንደዚህ ሆኖ ባገኘው ያው አንገትሽ በላትም እንጠለጠላል። እስቲ የምታመጣውን አያለው። ድሮ የምትሰራውንም ስራ ትተዋለች። እልህ ከነሱ ጋር አያስፈልግም። ይህ ብሎ ማለት ጥፋት ሲኖር አንዳንዴ አደብ አስይዛት ስርዓት አታስይዛት ማለት አይደለም። ረሱል ሰለላሁ ዐለይሂ ወሰለም አመላክተዋል። አልመርአቱ አሉ ቃል አኒሳኡ ኢነማ ሁወ ዐዋኑን ዒንደኩም፣ ሴቶች እኮ እናንተ ዘንድ ልክ እንደ ምርኮኞች ናቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ልክ እንደ ምርኮኞች ናቸው እናንተ ዘንድ።
ليس تملكون منهن إلا هذا፣ ከነሱ እናንተ የምትቆጣጠሩት ነገር ቢኖር እነሱ እንደዛ ነው። ስለዚህ فإن أتين بفاحشة مبينة فاضربوهن واهجروهن في المضاجع واضربوهن ولا تبغوا عليهن سبيلا። መጥፎን ነገር ይዘው ቢመጡ ሀጅር ታረጋታለህ፣ ታኮርፋታለህ። ቤት ውስጥ ውጭ አይደለም፣ አብረሃት እየሄድክ አይደለም፣ መንገድ ላይ ታክሲ ላይ አታናግራትም። ላ እቤት ውስጥ አልጠቀመም ትመታታለህ። መቶ ግን ቃላ ገይረ ሙበርሕ ልክ ያላለፈ ማይጎዳት ለሰንበር ለስብራት ማይዳርጋት ይህንን ትጠቀማለህ። ፋይዳ ከሌለው በቤተሰቦቿም ይሁን መመከር ባለባት አካል ታስመክራታል። ነገር ግን አታስለምድ። ባንተና በእሷ መካከል የሆነ ነገር ሲፈጠር መሃል ላይ ሽማግሌ ለማስገባት አትሯሯጥ። ገበናህን አደባባይ አታውጣ። ተስማሙ አንተና እሷ፣ እሷንም አሳምናት። የሆነ ነገር ሲኖር ስታኮርፍ ሲበርድላት አናግራት። እሷም እንደዚሁ ገበናህን አደባባይ ላይ አታውጣ። የሆነ ሰሓቢ መጣና ምን አላቸው? ያ ረሱላላህ ማ ሐቁ አሐዲና አለ እምርአትህ፣ ወይም ደግሞ አንድ ሰው ባልተቤቱ ለእሷ ላይ እሱ ላይ ያላት ሐቅ ምንድን ነው አሉት አላቸው ረሱልም ሰለላሁ ዐለይሂ ወሰለም አን ቱጥዒመሃ ኢዛ ጠዒምት ወተክሱሃ ኢዛ እክተሰውት ወላ ተድሪብ አልወጅሀ ወላ ቱቀቢሕ። ስትበላ ልታበላት ነው፣ ይሄ ሐቋ ነው። ስትጠጣ ታጠጣታለህ፣ ሐቋ ነው። ወላ ቱቀቢሕ ወላ ተድሪብ አልወጅህ፣ ስትናደድ ፊቷን እንዳትነካት። አንደኛ የሰው ልጅ የተከበሩ የሆኑ አካላቶች አሉት፣ ከነዛ ውስጥ ዋነኛው ፊት ነው። ለዚህም ነው ይህን የተከበረውን ግንባርህን የምታዳፋው ሊላሂ ረቢል ዓለሚን ስጁድህ ላይ። ለዚህም ነው አላህ Subhanahu Wa Ta'ala የውመል ቂያማ በእሳት አይበላውም፣ የስጁድ አካልህን እሳት አይነካውም። የጀሃነም ሰው ጀሃነም ገብተህ ተቀጥተህ የምትወጣ ሙስሊም እንኳን ብትሆን ማለት ነው ፊቷን እንዳትመታት ነው። ይሄ የተከለከለ ነው። ሐታ ህፃናቶችን ላይ ስታጫውታቸው አንዳንዱ ሱብሃንአላህ የሚበቀል ይመስላል፣ ልጁን ወስዶ በጥፊ ሲያናጋው ታያለ፣ ይዞ ሲነጨው ታያለ። ይሄ ተገቢ አይደለም። ፊት አትምታ ነው። ሌላውስ ወላ ቱቀቢሕ ቀበሐክ ላሁ አትበላት። አላህ አጸያፊ ያድርግሽ፣ እቺ አጸያፊ አስቀያሚ አትበላል። ንግግሩ አጸያፊ ነው ይሄ ራሱ። ስለዚህ ለአንተም እሷ ዘንድ ሐቅ አለህ ብዙ። ያንተን ኢንሻአላህ ሌላ ጊዜ እናየዋለን። የእነሱን በከፊል ባልዘጋጀበትም እንመልከት ከሚል ነው። ሌላው ደግሞ ከእሷ ጋር አብረህ መኖር ትፈልጋለህ? ጦርነት መግጠምን ተው። ጦርነት አትግጠም። አካላዊ የሆነ መንፈሳዊ የሆነ አካላዊ የሆነውን ጦርነት በከፊል ያው ለማየት ሞክሬያለሁ። በመደብደብ በመሳደብ የሆነ ነገር በማድረግ በኢኮኖሚ በመቅጣት ይሄ ሁላ ወንጀል ነው። እሷ አናደደችህ የወር ወጪዋ ይቋረጥባታል። በተለይ በተለይ ሁለት ያገቡ ከሆነ አላህ ያዘነላቸው ካልሆነ በስተቀር የወር ወጪዋን ይቀጣታል። ቆይ ማንነቴን ትወቀልኝ በል እንደውም ሶስተኛውን አምጥቼ አሳርፋታለሁ ምስኪን። እና መንፈሳዊ የሆነ ጦርነት አለ፣ ያንን አቁም። አንዳንዱ እሷንም ያገባው በመከራ በመከራ ተበድሮ ምን ብሎ ስንቱን እባካችሁ ቆሜ ቀረሁኝ ብሎ በመከራ ያገባታል። ከዛስ ሙሽራነቱ አላለቀ፣ ሁለተኛ ነው ማገባብሽ። ያስፈራ። ይሄ ነው መንፈሳዊ የሆነ ጦርነት። ሴቲቱ እንዴ ቤተሰቦችን ከነሱ ጋር ተጣልቼ ላንተ ብዬ ስንቱን መከራ አይቼ እሱን አታግቢብ ደሃ ነው ጫት ቃሚ ነው እንደዚህ ነው እንደዚህ ነው እያሉኝ ያ አላህ ከፊቱ ደግሞ አረ ዲን አለው ስለተባለ ወላሂ ስሙንና ቀሚሱን አይቼ አግብቼ ቤተሰቦቼ ላ አይሆንሽም እያሉኝ መመለሻዬ እዛው خلاص ይጀምራታል። እሷ እኮ ምንም ሰራዕ ወለ መስ እኮ አላገኛትም፣ ያኔ ጂን ያልተጠናወታትም።
ነገር ግን خلاص መለፍለፍ ትጀምራለች፣ ድንጋጤው ማለት ነው። እሱ እኮ ሊያገባ እኮ አይደለም፣ ጦርነት በስ እሷን ሊያሰቃይ እሷን ሊያስፈራራ። ደግሞ አንዳንዱ ምን ይላል? ወደፊት ሳገባ እንዳትቃወመኝ ገና ካሁኑ ላላምዳት ይላል። ገና እኮ ሙሽራ ነህ ያ ወይም አንድ ነው የወለደው ላገባ ነው። ጦርነት አቆም ከሷ ጋር። እውን ማግባት ትፈልጋለህ? አቅሙ አለ፣ አካላዊ ኢኮኖሚያዊ የማስተዳደር ብቃቱ አለ። በጊዜው አግባ። ማግባት ባለበት ሰዓት አግባ፣ ከልካይ የለህም። ብትፈነጥዝም እሷ በጊዜው ሁሉ ነገር በጊዜው ሲሆን ቆንጆ ነው እንጂ እሷ ላይ ሴት እህቶቻችን ላይ ጦርነትን እየከፈትክ መንፈሳዊ የሆነ ጦርነት ትላንትና ያምር የነበረው አካሏ በአንዴ ወድቃ ላሽቃ ከሰውነት ጎዳና ስትወጣ ታያታለህ። እናቷ ሀታ ሽበት በሽበት ትሆናለች በድንጋጤ። እናቷ ብታያት ማታውቃት ደረጃ ላይ ምን ሆንሽ ልጅ? አረ ምንም። ምን ብላ ትንገራት? ሁሌ በገባ በወጣ ቁጥር አገባብሻለሁ። ይሄ ጥሩ አይደለም። አንዳንዱ ሐቂቃን ታውቃላችሁ፣ ሴቶቹም ደግሞ አትፍሩ፣ ሴት እህቶቻችን አትፍሩ። የሚያወራ አይሰራም። በአብዛኛው ተናጋሪ እንደማይሰራ እወቁ። አንድ ሼኻችን ምን አለኝ፣ ሁለት አግብቷል፣ ሶስተኛውን ላገባበሽ ነው ብሎ አላት። አንደኛዋን ባለተረኛዋን ስማ አለች፣ የበሰበሰ ዝናብ አይፈራም፣ ዛሬ የሆኑ ሁለቱን መምጣቸው ምንፈራ መሰለህ አለችው። ከዛን ቀን ጀምሬ አጠገቧ ስለ ሶስተኛ ማውራት የሚባል ነገር ባል ሰዎች ስለ ሁለተኛ ሲያወሩ እኔ ዝምታ ነው የምመርጠው። አወቀችኛል። ሴቶቹም ብልጥ መሆን አለባቸው። አገባብሻለሁ አንድ አይደለም ሶስት አምጣ፣ አንድ ሁለተኛ ሳይሆን አራቱንም አንድ ሌሊት አምጣ፣ ሰብስባቸው ችግር የለም አትፍሪ። ሌላ ወንዶችም አላህን ሊፈሩ ይገባቸዋል። አንዳንድ ሴቶች ደግሞ ሁለት ሲያገባባት ገይራዋ ድንበር ያልፋል፣ ድካ ያለፈ ደረጃ ላይ ትደርሳለች። አንድ ኑክታ የመን ላይ የተከሰተ ነው። ወንድማችን የታወቀ የሆነ ወንድማችን ነው። ምን አደረገ? ሁለት አግብቷል። አንደኛዋ ዘንድ ሄዶ ሲመጣ ሌላኛዋ ቤት ሆኖ ሳለ ጃኬቱን አሳልፎ እንደዚህ አንሻፎ ለብሶታል። በአንድ በኩል እንደዚህ ተንሻፏል። ታውቃላችሁ ሐዲስ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ። በሁለት ሰዎች መካከል በሁለት ሴቶች መካከል አድሎ ወይም ደግሞ ባገባቸው ሴቶች መካከል ፍትህን ያላደረገ ይላሉ ረሱል ሰለላሁ ዐለይሂ ወሰለም የውመል ቂያማ አንደኛው ጎኑ ተጣሞ ወደ አንድ አቅጣጫ ሄዶ ተጣሞ ነው የሚመጣው የሚል ሐዲስ አለ። ይሄ ወንድማችን ማደረገ ቸኩሎ መሰለኝ ጃኬቱን ለብሶት እንደ አጣሞታል። በአንድ በኩል ለዚህ አውርዶታል። ከኋላው ስትመለከተው አየችውና ስማ አለችው፣ አንተማ ሱብሃንአላህ ከወንጀልህ ብዛት ጥመቱ እኮ ዱንያ ላይ ጀምሮሃል። እና ሱብሃንአላህ እና እነሱ አይምሩህም ከመሆኑም ጋር ፍትህ የሚባለው ነገር ሁለት ስታገባ ፍትህ የሚባለው ነገር አንተ ዘንድ ምን አውጀብ ለዋጅባት እጅግ በጣም ዋጅብነቱ የጠና የሆነ ነገር ነው። ሁለተኛውን ስታመጣ ሂሳብ ማወራረጃ እንዳታደርጋት። ማን ላይ? የመጀመሪያዋ ላይ። ወላሂ የመጀመሪያዋ ላንተ የዋለችልህን ውለታ እንዳትረሳ። ይሄኔ ላጤ ነበርክ፣ ሁለተኛ ሆነ መጣች፣ ጥንድ አገኘ። መናጤ ነበርክ፣ በእሷ ሰበብ አላህ Subhanahu Wa Ta'ala ርዝቁን ይከፍትልሃል። የዛኔ ውለታውን አትርሳላት። ካንተ ጋር ያሳለፈቻቸውን ቀናቶች፣ ከቤተሰቦቿ ያሳለፈችውን መከራ ላንተ ስትል ብዙ ነገሮች ብዙ ውለታዎች አሏቸው ለሴቶች፣ በተለይ በተለይ ለመጀመሪያው በአብዛኛው ለማለት ፈልጌ እንጂ አንዳንድ ስህተቶች አይከሰቱም እነሱም ዘንድ ለማለት ፈልጌ አይደለምና አደራቸውን ሴቶች ላይ የመንፈስ ጦርነትን አትክፈቱ። ሁለተኛ ስታገቡ አድሎ የሚባለው ነገር ስለ አስለን ስለ ማስተዳደር ስለ ማግባት ስለ ተዓዱድ ዘውጅየ መማር ማጥናት እንጂ የነሻጣ ሰዎች ልንሆን አይገባንም። አንዳንዱ በየወሩ ቢቀይር ደስተኛ ነው። በየወሩ ቢቀይር የዚህኛው በካራዋ ሄደ ሌላ ብክር የሆነችዋን ማምጣት የዚህ ሰውነቷ አንድ ከወለደች በኋላ ትንሽ ወረዳ አለች፣ ላ ጠና ያለችዋን ማምጣት። ወላሂ ያንተ ዞር ብለህ ተመልከት። እህትህ ብትሆንስ? እቺ ሴት እንዲህ ብትጫወትባት ሴት እህትህ ብትሆንስ? እናትህ ብትሆንና ሌላ ሰው እንዲህ ቢያረጋትስ? በል ብሎም ልጅህ ብትሆንስ ትወዳለህ አንተ? يا أخي ولا الناس يحبونه لأمهاتهم ولا لأخواتهم ولا لعماتهم ولا لخوالاتهم። ማንም እኮ አይፈልገውም። ላ ለእናቱ ወላ ለእህቱ ወላ ለበል ወላ ለአክስቶቹ ማንም እኮ አይፈልገውም። አንተ ለራስህ ማትወደውን ነገር ለሌላም ሰው አትውደድ። ሴቶች ደግሞ እንደምታውቀው ነው፣ ደካሞች ናቸው፣ ደካሞች ናቸው። ላግባሽ ካላት እሺ ቆይ ላማክር፣ ቆይ ላማክር ስትል ራሱ ብዙ ጊዜ ስለምታፈር እንጂ እዛው ኮሺ ማለት እኮ ትችላለች። ስለምታፈር ቆይ እስቲ እስተኻራ ልስገድ ትላለች። ሄዳ አትሰግድም። አይ ሰግጄ ነበር እሺ ተስማምቻለሁ ምናምን። ምስኪኖች ናቸው። አንጫወትባቸው። አላህን እንፍራ፣ አላህን እንፍራ። ሌላው ደግሞ በመካከላቸው ያለ መግባባት ሲኖር ይሄ መጨረሻው ንግግሬ ነው ኢንሻአላህ። በትንሽ ነገር እኮ እሷን ማስማማት ትችላለህ። ለመፋታት የሚያደርስ መሳላ ሊሆን ይችላል እሷ ዘንድ፣ አንተ ዘንድ ላ፣ እሷ ዘንድ እሳት ሊያስነሳ ብዙ ነገሮችን ሊያደርስ የሚችል ጉዳይ ሊሆን ይችላል እሷ ዘንድ፣ አንተ ዘንድ ላ። ነገር ግን አንተ አሳልፈው፣ በትንሽ ነገር ታሳልፈዋል። ስትመጣ ከረሜላ ብዙ ጊዜ መክራችኋለሁ ያገባችሁ ሰዎች፣ ባልተቤትህ ካንተ በእድሜ ያነሰች፣ በአቅሏ ያነሰች፣ ባህሪው አስቸጋሪ ከሆነ ኪስህ ውስጥ ከረሜላና ማስቲካ እንዳይጠፋ። ስትመጣ ሰላሙ አለይኩም ብለህ ግባ። እሷ ትላለች፣ ከንፈሯን ብቻ ነው የምታነቃንቀው፣ ምላሽ አታሰማህም። እና ግንባሯን ቅብል፣ ግንባሯን ሳም አርጋትና ሹፊ ሀዲያ ከረሜላ ስጣት። ቤቱ ያበራል በሳቅ፣ ፊቷ ሁላ ፈካ ሲል ታያታል። ደስተኛ ስትሆን ታያለህ። ማስቲካ ስጣት። ድፍኗን አንድ ፍሬ አይደለም፣ ድፍኑን ከሰጣትማ ሱብሃንአላህ እሷ ተነስታ ትስምሃለች። በዚህ አይነት ሁኔታ ከሴቶች ጋር መግባባት፣ መስማማት፣ ኑሮህን ማስኬድ ትችላለህ። እድሜህ አጭር ናት። የኑሮ ሁኔታ የተቃወሰ ነው። ውጩ ዓለም ላይ ቢማና የሥራ ቦታ ላይ ደክሞ ፊዳህን አይተህ ከጓደኛ ከምን ተጋጭተህ መተህ ቤትም ውስጥ ሾህ እንዳይጠብቅህ፣ ቤት ውስጥ ፍራሽ ሆና እንድትጠበቀ ከፈለክ ብልሃተኛ ሁን ከሷ ጋር። ከሷ ጋር ግጭት ይቅርብህ። ዛሬ ስለ ሁለተኛ ማግባት አንስቼ ነበር። ይሄን እዛ ውስጥ ሆነው ሙዕተከፍ ላይ ሆነው ምን ነው አበላሽሁ እንደ አብረው ተቀማምጠው እነዛ እንዳይሉኝ ጉዳዩን አስቤበት የቆምኩት ጉዳይ አይደለም። ቅድም እንደጠቀስኳችሁ ሰላት ላይ ሆኜ ነው ትዝ ያለኝ። أسأل الله سبحانه وتعالى أن ينفعنا بما سمعنا وجزاكم الله خيرا. الحمد لله رب العالمين.